ከኢለን ማስክ የተማርኳቸው ስምንት የውጤታማነትና የስኬታማነት ባህሪያት ክፍል 2። ባለፈው ቪዲዮ ላይ ክፍል 1 ላይ ከኢለን ማስክ የተማርኳቸውን አራቱን የውጤታማነትና ስኬታማነት ባህሪ አካፍያችኋለሁ። አንደኛው በትልቁ አልሙ፣ ሁሌም በህይወት ስትኖሩ ትልቅ ህልም ይኑራችሁ ይላል። ሁለተኛው ብዬ ያካፈልኳችሁ ሁሌ risk መውሰድን፣ አደጋን መጋፈጥን መለማመድ አለባችሁ በህይወታችሁ ውጤታማ መሆን ከፈለጋችሁ ይላል። ሶስተኛው ላይ የስራ ባህሪያችሁ በጣም ጠንካራ ሰራተኛ መሆን አለባችሁ የሚል ባህሪ ነበር። አራተኛ ላይ ደግሞ stay focused፣ ሁሌም በስራችሁ ትኩረትን መለማመድ አለባችሁ፣ consistent commitment መሆን አለባችሁ የሚል ነበር። ዛሬ አራት ቀሪዎችን አካፍላችኋለሁ። እያንዳንዳቸው በስራቸው ሶስት ባህሪዎች እንዳሉ እንዳትረሱ። በጣም የወደዳችሁት የትኛውን ባህሪ ነው? Comment ላይ አስቀምጡልኝ። አምስተኛው ከኤለን ማስክ የተማርኩት የውጤታማነት ባህሪ innovate constantly ይላል። ኢሎን ማስክ ብዙ ጊዜ ወይም ሁሌ አዲስ innovation፣ አዲስ መንገድ፣ አዲስ ነገርን፣ የሆነ ነገር የምትሰሩበትን አዲስ መንገድ create ማድረግን መለማመድ አለባችሁ ይላል። ይህን old way ላይ ሁሌ stuck አድርጋችሁ መቆየት የለባችሁም ብሎ ያካፍላል። ሁሌ የሆነን ችግር፣ የሆነን problem solve የምታደርጉበትን አዲስ መንገድ create ማድረግ አለባችሁ። ይህ ከአንገት በላይ ያለውን ማሽን መጠቀም አለባችሁ እንደማለት ነው። ሁሌ constantly ማለት እንግዲህ ያለማቋረጥ ነው። አገልግሎት ሰጪ ተቋም ልትሆኑ ትችላላችሁ፣ ግለሰብ ልትሆኑ ትችላላችሁ። በህይወታችሁ የሚያጋጥሟችሁ challenge ኦች፣ stress፣ ጭንቀት፣ ችግር፣ መከራ ሊሆን ይችላል። ከዛ እንዴት እንደምትወጡ ሁሌ አእምሯችሁን constantly innovative የሆነ way ን ማስተማር አለባችሁ ይላል። Especially ለእንደኛ አይነት ሀገር እጅግ በጣም ቆንጆ approach ነው። ስለዚህ ሁሌ አዲስ ችግርን የምትፈቱበትን መፍትሄ ማዘጋጀት፣ መቅረጽ፣ create ማድረግ አለባችሁ ብሎ ያስተምራል። እሱ በ company ዎቹ የተገበረው ነው። ይሄ by the way electric car ላይ በደንብ ታውቁታላችሁ። ከዚህ በፊት የነበረው ይሄ gasoline ወይም በነዳጅ ምናምን የሚሰሩ መኪናዎችን ቀይረን innovative በሆነ way electric car ኦችን ማምረት አለብን። Electric car ብቻ ሳይሆን driverless የሆኑ electric car ኦች ነው create የሚያደርጉ፣ ማለት ሾፌር ማያስፈልጋቸው፣ ብቻቸውን የሚነዱ፣ ሊጋጩ ሲሉ መንገድ shift የሚያደርጉ ምናምን መኪኖች፣ በጣም creative የሆነ መንገድን ሁሌ recommend ያደርጋል፣ ይተገብሯልም። ስለዚህ እኔም በቢዝነሴ አሁን ላይ የምጠቀመው አይነት approach ነው። ስለዚህ customer የማገለግልበትን መንገድ፣ training የምሰጥበትን መንገድ፣ ብዙ ነገሮችን innovative በሆነ way ቀይራለሁ። Innovate constantly ሲል ሶስት ባህሪዎችን በዋነኝነት ያሰምራል። የመጀመሪያው think outside of the box የሚል principle አለ። ይህን አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ወይም ከሳጥን ውጭ እንደማሰብ በአማርኛው እንደማለት ነው። የሆነ የተለመደ፣ የሆነ ብዙዎች የተጠቀሙት፣ የሆነ ብዙዎች የሚከተሉበት አይነት መንገድ ይኖራል። ከዛ መንገድ ወጣ ብላችሁ outside of the box ማሰብ አለባችሁ። Especially entrepreneur መሆንና ትልቅ የህይወት ስኬት ላይ መድረስ የምትፈልጉ ከሆነ የሆነ people የሆነ አንድ አይነት አስተሳሰብ ካለበት ሰው break አድርጋችሁ የምትወጡበት፣ problem solve የምታደርጉበት መንገድ ግዴታ ነው። ስለዚህ thinking outside of the box ምርጥ ባህሪያችሁ መሆን አለበት። ሁሌ ነገሮችን የምታዩበት መንገድ፣ እይታችሁ መቀየር አለበት። ይሄም ማለት ምናልባት ችግሮችን even የምታዩት እንደ opportunity መሆን አለበት እንደማለት ነው። ስለዚህ challenge ኦችን face የምታደርጉበትን መንገድ ወይም የምታዩበትን መንገድ መቀየር አለባችሁ። ጓደኝነታችሁን የምታዩበትን መንገድ መቀየር፣ በቃ you have to think outside of the box። የሆነ mass ኡ፣ የሆነ population መንጋ የምንለው አይነት ህዝብ የሚያስብበት፣ መንጋ የሚባለው ህዝብ የሚያስብበት መንገድ እያሰባችሁ ህይወታችሁ ላይ ትልቅ ስኬት ማምጣት ከባድ ነው። ስለዚህ constantly outside of the box አስቡ፣ creative ሁኑ ይላል innovation ላይ። በሁለተኛ ደረጃ ሁሌም ነገሮች እንዴት በተሻለ መልኩ መሰራት እንደሚችሉ ከእናንተ በእውቀትም ይሁን በሙያ ከፍ ያለን ሰው ጠይቁ ይላል። Constantly better የሆነ ነገር የምታመጡበትን መንገድ ጠይቁ። ይሄ ባህሪ በጣም ለእኛ የመንግስት ተቋማት ያስፈልጋቸዋል። ከአመት ዓመት አንድ አይነት service፣ ከአመት ዓመት አንድ አይነት መንጓተት፣ ከአመት ዓመት አንድ አይነት አገልግሎት እየሰጡ ህዝቡን ምርር ያደረጉ ብዙ ተቋማት አሉ እኛ ሀገር ላይ። እና constantly እንዴት አንድ customer መጥቶ ለምሳሌ በአንድ ሰዓት የሚያልቅን process እንዴት በ30ና በ20 ደቂቃ፣ በ10 ደቂቃ መጨረስ እንችላለን ብላችሁ የሆነ የእናንተን መንገድ፣ የእናንተን ስራ efficient በሆነ way ወይም effective በሆነ way የሚሰራን ሰው ጠይቁ ይላል። በህይወታችሁም እንደዛ አድርጉ። Always የሆነ ነገር የተሻለ የምትሰሩበት መንገድ አለ። ስለዚህ ያን መንገድ ሁሌ የምትጠይቁና እውቀትን የምትፈልጉ አይነት ሰው መሆን አለባችሁ ውጤታማ መሆን ከፈለጋችሁ innovation ላይ። ሌላኛው innovation ላይ be open to new ideas ይላል። አዲስ ለሚባል ነገር አእምሯችሁ ክፍት መሆን አለበት። ይሄ በጣም እንደ ኢትዮጵያ ያለን mindset ችግር ነው ብዬ አስባለሁ። የሆነ አዲስ ቴክኖሎጂ፣ የሆነ አዲስ ውጤት፣ የሆነ አዲስ ነገር ሲመጣ አይመቸንም። እኔ የብዙ ሰው ባህሪ ነው፣ በስልጠናም በትምህርቶችም ማውቀው ስለሆነ በግልም so open መሆን አለባችሁ። Innovation constantly ማስቀጠል ከፈለጋችሁ አዲስ ቴክኖሎጂን Open ሆናችሁ መቀበል፣ ለመማር ዝግጁ መሆን። በሌላ አገላለጽ እንደዚህ አይነት ሰው ካልሆናችሁ የምትፈልጉት የውጤት የህይወት ስኬት ላይ መድረስ እጅግ በጣም ከባድ ነው። ሁሌ እኔ አውቃለሁ፣ እኔ ካልሆንኩ አይሆንም፣ የእኔ እውቀት ብቻ በቂ ነው፣ እኔ ያልኩት ካልሆነ አልፈልግም ምናምን የምትሉ አይነት ሰው ሆናችሁ ትልቅ የሚባል የህይወት ስኬት ላይ መድረስ ከባድ ነው። ስለዚህ የሆነ open space ያስፈልጋችኋል በህይወታችሁ ለመማር ማለት ነው። ይሄ constantly innovate በማድረግ ላይ እነዚህን ሶስቱ ባህሪዎችን ተጠቀሙ ይላል፣ recommend ያደርጋል። እኔም እጠቀማቸዋለሁ፣ ተጠቅሟቸው። ስድስተኛው ኢሎን ማስክ recommend የሚያደርገው ባህሪ ውድቀትን ተቀበሉ ወይም embrace failure ይላል። ብዙ ጊዜ ቪዲዮቹ ላይ አይታችሁ ከሆነ በጣም ብዙ decisive የሆኑ failure ኦች ያጋጠሙበት ቦታ አለ እሱ በህይወቱና ቴስላም ላይም ሌሎች company ዎች ላይም። እና share ሲያደርግ ውድቀትን embrace የሚያደርግ ወይም የሚቀበል አይነት አእምሮ ከሌላችሁ፣ mentality ከሌላችሁ የምትፈልጉት የህይወት ስኬት በጣም ነው የሚከብዳችሁ ብሎ ያስቀምጣል። ውድቀትን embrace የሚያደርግ mindset እና mentality ሊኖራችሁ ይገባል። የህይወት ስኬት የምትሉትን dream vision መጀመሪያ ላይ ያስቀመጣችሁ። ስለዚህ ያ የህይወት vision ና dream ን ለማሳካት ስትሄዱ ሁሉ ነገር አልጋ በአልጋ ሆኖ፣ ሁሌ ፋሲካ ሆኖላችሁ፣ ምንም ሳትቸገሩ፣ ሰዎች ሁላ እሽና እሺ እያሉ እየተቀበላችሁ እንደማይሆን በቃ you have to know it፣ failure እንደሚኖር፣ ውድቀት እንደሚኖር፣ challenge እንደሚኖር መቀበል አለባችሁ። ይሄ mentality እጅግ በጣም ለውጤታማነታችሁ ትልቅ አስተዋጽኦ ያደርጋል ይላል እና እጅግ በጣም ወሳኝ ባህሪ ነው ይሄ ባህሪ። ይሄ ባህሪ ላይ ሶስት ነገሮችን ያካፍላል። የመጀመሪያው please don't be afraid of mistakes ይላል። ስህተቶችን ለመስራት አትፍሩ። ምክንያቱም ከስህተቶቻችን ነው የተሻለን መንገድ create ማድረግ የምንችለው። ካልሞከርን አንሳሳትም። ካልተሳሳትን አዲስ ነገር create ማድረግ ከባድ ነው። የትኛውም ስኬታማ የሆነ ሰው፣ የትኛውም በህይወት የሚፈልገው ስኬት ላይ የደረሰው ሳይሳሳት አይደለም እዛ ቦታ የደረሰው። Even more የሚያሳምነው ምንድን ነው? ብዙ ጊዜ በመሳሳቱ ነው እዛ ቦታ የደረሰው ብሎ ነው አብዛኛው አስተማሪዎች የሚያካፍሉት። እና ኢሎን መስክ ይህንም ይጋራል። እኔም በጣም ነው የሚጋራው። ስለዚህ ስህተትን መስራት አትፍሩ። ሰው ፊት ማውራት ሊሆን ይችላል፣ ገንዘብ ለመስራት ሊሆን ይችላል፣ አዲስ skill መማር ሊሆን ይችላል። የምትፈልጉትን ስኬት ለማምጣት ስህተትን ከፈራችሁ አይሆንም guys። So please የተወሰነ small action፣ small step እየሄዳችሁ ስህተታችሁን እያስተካከላችሁ የምትፈልጉትን ባህሪ አዳብሩ። ሁለተኛው ደግሞ learn from your failure ወይ from your mistake የሚለው ሀሳብ አለ። ይሄ እንግዲህ ሁላችሁ የምትስማሙበት ነው ብዬ አስባለሁ። ምክንያቱም when you make mistakes፣ የሆነን ነገር ስትሳሳቱ ነው መማር የምትችሉት። ለምሳሌ በቀላል ምሳሌ ብስክሌት የምትነዱ ሰዎች ካላችሁ የመጀመሪያው የብስክሌት የመንዳት process መውደቁ፣ የመጀመሪያው ብስክሌትን መንዳትን የምትችሉበት መንገድ fail ማድረጋችሁ። Fail ስታደርጉ የሆነ ብስክሌቱ ማይነዳበትን መንገድ ነው የምትማሩት። ስለዚህ ቢዝነስም ከሆነ fail ካደረጋችሁ የሆነ የሰራችሁትን ስህተት አውቃችሁ ከዛ ለመማር ራሳችሁን ብቁ ማድረግ አለባችሁ። ይሄን ባህሪ መላመድ አለባችሁ የህይወት ስኬት ላይ ለመድረስ። Always learn from mistakes፣ ከስህተቶቻችሁ፣ ከራሳችሁ ስህተት፣ even ከዛም ካለፋችሁ ብልጥ ከሆናችሁ ከሌላው ሰው ስህተትም even መማር ትችላላችሁ። ይህን ካደረጋችሁ ምርጥ የሚባለውን ውጤት በህይወታችሁ ታመጣላችሁ። ሶስተኛ ደረጃ embracing failure ላይ የሚያካፍለው ውድቀታችሁን እንደ መስፈንጠሪያ ተጠቀሙት ይላል። ውድቀታችሁን እንደገና ተነስታችሁ አንሰራርታችሁ የምትፈልጉትን ስኬት እንደምታገኙበት ምክንያት ተጠቀሙት ይላል። ለምሳሌ ቢዝነስ ጀምራችሁ የመጀመሪያ ቢዝነሳችሁ fail ካደረገ፣ ሁለተኛ ቢዝነሳችሁ fail ካደረገ እነዛ ነገሮች መስፈንጠሪያ፣ ምክንያቱም መጀመሪያ ላይ ተምራችሁ ላይ የሰራችሁትን ስህተት ከዚህ በኋላ ያን ስህተት አትደግሙትም፣ አውቃችኋል እናንተ። So ያን ስህተት የሰራችሁበትን መንገድ ካወቃችሁ ትክክለኛው መንገድ ላይ እየቀረባችሁ ነው። Which means ለምትፈልጉት ለውጥ መስፈንጠሪያ ነው የሚሆናችሁ እንደዛ ማለት። ስለዚህ setback ኦቻችሁን፣ challenge ኦቻችሁን እንደ መስፈንጠሪያ ተጠቅማችሁ failure ን embrace አድርጋችሁ የምትፈልጉትን ህይወት create አድርጉ የሚል ሀሳብ ያካፍላል። ተግብሩት። ሰባተኛው ባህሪ build strong team ይላል። ብዙ ጊዜ አይታችሁ ከሆነ ኢሎን ማስክ ምንድን ነው አንተ ለስኬት ብቸኛ የምትለው ምክንያት ብሎ ሲጠይቁት ብዙ ጊዜ የሚያካፍለው እሱን ነው። እኔ ራሴን የከበብኩት በዙሪያ ያሉት ከእኔ smart የሆኑ ሰዎች፣ imagine ከኤለን መስክ smart የሆኑ ሰዎች ከተከበበ ምን ያህል successful ሊሆን እንደሚችል። ስለዚህ ሁሌም strong team ከጎናችሁ ሊኖር ይገባል ይላል። ይሄ በጣም እኔም አሁን በቢዝነሶቼ ላይ እየሰራሁበት ያለው ባህሪ ነው። Team build የማድረግ አቅም ከሌላችሁ ወይም leadership skill ም ልትሉ ትችላላችሁ ከሌላችሁ የምትፈልጉት ቢዝነስ፣ የምትፈልጉት ህይወት፣ የምትፈልጉት ገንዘብ ከባድ ነው ማግኘት። ስለዚህ team build ማድረግ ላይ ሶስት ነገሮችን ያካፍላል። የመጀመሪያ በህልማችሁ ወይም በራእያችሁ የሚያምኑ ሰዎች፣ የሚጋሩ ሰዎች፣ የእናንተን ሀሳብ የሚገዙ ሰዎችን ፈልጋችሁ አስሳችሁ አብሯችሁ እንዲሰሩ ማድረግ አለባችሁ ይላል። እኔ ሊቅነት ላይ ብዙ ሰዎች አሉ አብረውኝ የሚሰሩ ስል ግን በጣም የተቸገርኩበት አንዱ ባህሪ ይሄ ነው። ማሰስ ያስፈልጋል። እኔም በደንብ እሰራበታለሁ እዚህ ላይ ብዬ አስባለሁ። እና you have to find በፍቅር የሚወድቁ፣ ከህልማችሁ ጋር፣ ከ dream ኣችሁ ጋር same mission ያላችሁን ሰዎች መሰብሰብ አለባችሁ ወደ እናንተ ይላል የመጀመሪያው team build ማድረግ ላይ። ስለዚህ ዝም ብሎ ሊሆንም ላይሆንም ይችላል ምናምን የሚል ሰው ሳይሆን በደንብ motivated የሆነ፣ በደንብ challenge ኦችን ለመጋፈጥ የተዘጋጀ፣ በቃ ህልማችሁ የሚገዛው፣ ሀሳቡ የሚገዛው፣ ከእናንተ ጋር same mission, same vision ያለው አይነት ሰው አስሳችሁ አብራችሁ ያን ሰው team ማድረግ አለባችሁ ይላል የመጀመሪያው። ሌላኛው ሁሌም ከእናንተ በላይ smart የሆነን ሰው ቅጠሩ ይላል። ለህልማችሁ፣ ለ dream ኣችሁ እዛ ቦታ ላይ ከደረሳችሁ፣ ሌሎችን መቅጠር ከቻላችሁ ሁሌም ከእናንተ በላይ smart የሆነ፣ imagine እናንተ አላችሁ፣ የእናንተ mission፣ የእናንተ dedication፣ የእናንተ ዲሲፕሊን፣ ከዚህ በፊት ያወራናቸው ሁላ ካለና ከእናንተ በላይ smart የሆነ ሰው ካለ ህልማችሁ እንዴት እንደሚፈጥን፣ ህልማችሁ እንዴት እየተንደረደረ ወደ እናንተ እንደሚመጣ አስቡ። ስለዚህ ሁሌ smart የሆኑ ሰዎችን team ኣችሁ ውስጥ መቅጠርን አትርሱ ይላል። ሌላኛው create a culture of innovation and collaboration ይላል። Culture ወይም ባህል፣ አሁን ይሄ እኛ ሀገር ላይ በጣም የተቸገርነው አይነት፣ በጣም እኛ ሀገር የተቸገርንበት አይነት ነገር ነው፣ ባህል ወይም culture create ማድረግ። ስለዚህ ለምሳሌ work ethic ኣችን፣ የስራ ባህላችን imagine እንደ ቻይናዎች ቢሆን፣ የስራ ባህላችን ወይም culture ኣችን እንደ ጃፓኖች ቢሆን አስቡት። ያለ እረፍት effective በሆነ way እየተባበርን እየተያያዝን የምንሰራ ብንሆን የት እንደምንደርስ አስባችኋል? ስለዚህ ህልማችሁን ማሳካት ከፈለጋችሁ በ team ኣችሁ ውስጥ፣ create በምታደርጉት team ውስጥ strong የሆነ የስራ፣ strong የሆነ የፍቅር፣ strong የሆነ የቤተሰብነት culture create ማድረግ አለባችሁ። Especially innovation ላይ ያተኮረ፣ አዲስ ፈጠራን፣ አዲስ idea ን፣ አዲስ problem solving technique ን በደንብ እዛ ላይ ያተኮረ የሚያመጣ አይነት team build ማድረግ አለባችሁ የምትፈልጉት የህይወት ስኬት ላይ መድረስ ካለባችሁ ይላል። Please እኔም እየተገበርኩት ነው። እጅግ በጣም እየጠቀመኝ ነው፣ እየሰራሁበት ነው። Since it's a learning process እናንተም strong team build የማድረግን አቅምና ክህሎት ከኢሎን ማስክ ተማሩ። የመጨረሻው ከኢሎን ማስክ የተማርኩት እናንተም መማር ያለባችሁ ባህሪ never give up, never fucking give up። በህልማችሁ፣ በ dream ኣችሁ፣ ባሰባችሁት ነገር፣ በምታሳኩት ነገር፣ በምትሮጡለት ነገር never ever ever give up ይላል። ይሄ ዲኤንኤያችሁ መሆን አለበት፣ ዘረመላችሁ፣ ደማችሁ መሆን አለበት። Never giving up። ስለዚህ give up የሚያደርግ ሰው መቼም የህይወት ስኬት ላይ ይደርሳል ብላችሁ አትቀልዱብኝም። Give up የሚያደርግ፣ ተስፋ የሚቆርጥ፣ የሆነ ነገር ጀምሮ ማይጨርስ፣ የሆነ ነገር አሳካለሁ ብሎ የሚያቆም ሰው የህይወት ውጤቱ ይታወቃል። ምንም ጥያቄ የለም። ስለዚህ ወሳኙ ወሳኙ ባህሪ ነው ይሄ። ከ hard work፣ ከ discipline፣ staying focused ከተነጋገርንባቸው ባህሪዎች ከሁሉም በላይ አስፈላጊው never ever give up ህልማችሁ ላይ። ይሄ ስምንተኛው ከኢሎን መስክ የተማርኩት ባህሪ ነው። ተካፈሉት። Giving up ላይ ሶስት ነገሮችን ያካፍላል። መጀመሪያ stay persistent no matter what happens ይላል። ምንም ይፈጠር ምንም persist የማድረግ አቅም ይኖራችሁ። Persistence ን እኔ ብዙ ጊዜ training ኦች ላይ define ማድረገው ሰማይ ከፍ ምድር ዝቅ ቢል ከህልማችሁ ወደኋላ አትበሉ። ሰማይ ከፍ፣ በደንብ አድምጡኝ። ሰማይ ከፍ ምድር ዝቅ ቢል ከህልማችሁ ወደኋላ አታፈግፍጉ። Always stay persistent። በ action ኣችሁ፣ በተግባራችሁ፣ በቃላችሁ ተገኙ፣ ተግብሩ፣ act አድርጉ። ሁሌ massive የሆነ action ን ውሰዱ፣ persist አድርጉ። የመጀመሪያው never giving up ላይ እሱ የሚያካፍለው ያን ነው። ሁለተኛው ሁሌም አስታውሱ፣ የሆነ ችግር የሆነ መከራ ይኖራል። የጀመራችሁበት ምክንያት አለ። ሁሌ ቢዝነስም የህይወት ስኬትም ስትሉ የሆነ ምክንያት አላችሁ ከኋላ ለዛ የሚያሮጣችሁ። ለዛ የሚያሮጣችሁን persistence ካዳበራችሁ በኋላ always ያ ምክንያት ከኋላችሁ ይኖር። እናታችሁ ነች፣ ወንድማችሁ ነው። ማን ነው ምክንያታችሁ? የምትፈልጉትን ህይወት ስኬት ማን ነው ምክንያቱ? I am the reason። እኔ አሁን ላይ እኔ ነኝ ምክንያቱ። ልጄ ባለቤቴ ነው ምክንያቱ። ይሄን ምክንያት strong የሆነ why ከያዛችሁ በፍጹም give up እንደማታደርጉ እኔም አምናለሁ። ስለዚህ ምክንያታችሁን በደንብ አጠንክራችሁ ያዙ። Never give up። በሶስተኛ ደረጃ always keep pushing forward። Never give up ማለት ያ ነው። ሁሌ ወደፊት፣ ሁሌ ወደፊት፣ ሁሌ ወደፊት። ምናልባት ምንም ላታይ ትችላለህ፣ ግን ወደፊት። ምናልባት ሰዎች ላያግዙ ይችላሉ፣ ግን ወደፊት። ምናልባት ልትወድቅ ትችላለህ፣ ግን ወደፊት። ምናልባት ገንዘብ ላይኖር ይችላል፣ ግን ወደፊት። Always push forward፣ always push forward፣ always act forward። የምትፈልጉት ህልም፣ የምትፈልጉት dream የሚሳካው በእንደዚህ አይነት hardship በሆነ mentality እና mindset ውስጥ ነው። Hard በሆነ፣ tough በሆነ mindset ውስጥ ነው። ስለዚህ always forward move ካረጋችሁ፣ if you never give up, persist ካረጋችሁ፣ በደንብ አድምጡኝ፣ dream ካላችሁ፣ risk ከወሰዳችሁ፣ stay focused, if you stay focused፣ ትኩረት ካላችሁ፣ በደንብ team ከገነባችሁ፣ እነዚህን ባህሪዎች ተላብሳችሁ የምትፈልጉበት የህይወት ስኬት ላይ ማትደርሱበት ምንም ምክንያት አይኖርም። እኔ ተግብሬያቸው ከሆነ ትንሽዬ ቦታ ዛሬ ደስ የሚል የህይወት ለውጥ ላይ እገኛለሁ። ወደፊት የምፈልገውን አይነት ህልም create እንደማድረግ 100% አምናለሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። ከኢሎን ማስክ የተማርኳቸው ባህሪዎች ናቸው። እስቲ comment ላይ የትኛውን ባህሪ ወደዳችሁት? More እናንተ ማዳበር የምትፈልጉት ባህሪ የቱ ነው? እሱን አስቀምጡልኝ። በቀጣይ ቆንጆ አርዕስትና ቪዲዮ እመለሳለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ሊቋ ኢትዮጵያ 2063። Thank you.